በአማራ ክልል አንዳንድ አካባቢዎች የሚከሰተውን የግሪሳ ወፍና ሌሎች የሰብል ተባዮች ለመከላከል የሚያስችል ስራ እየተከናወነ መሆኑን የክልሉ ግብርና ቢሮ አስታውቋል። በዘንድሮው የመኸር ወቅት የለማው ሰብል ፍሬ የሚይዝበት ወቅት በመሆኑ የተባይና የግሪሳ ወፍ ለመከላከል ስራ እየተከናወነ መሆኑን የቢሮው ምክትል ኃላፊ ቃል ኪዳን ሽፈራው አስታውቋል። በምስራቅ የክልሉ ዞኖች በየዓመቱ የግሪሳ ወፍ እንደ ማሽላ፣ ስንዴና ሌሎች ሰብሎች ላይ ጉዳት እንደሚያደርስ አስታውሰው በዚህ ዓመት ጉዳት እንዳያደርስ ለመከላከልና ለመቆጣጠር የሚያስችል አሰራርና አደረጃጀት እስከ ታችኛው ድረስ በመዘርጋት እየተሰራ ነው ብለዋል። የግሪሳ ወፍ ቢከሰት በርጭት ለማጥፋት በሸዋሮቢትና ኮምቦልቻ ከተሞች ለዚሁ ጉዳይ ታስቦ የአውሮፕላን ማረፊያ መነሻ ስፍራዎች ተዘጋጅቷል ብለዋል። ለርጭት የሚውል ኬሚካልና መድኃኒት መዘጋጀቱን ጠቁመው የሌሎች ተባዮች ቅኝት ሆነ የአረም ስራም ተጠናክሮ መቀጠሉን አስረድተዋል። አርሶ አደሩም በማሳው ላይ በየዕለቱ ቅኝት እንዲያደርግና የተለየ ነገር ሲያጋጥም ለግብርናው ባለሙያዎች ጥቆማ እንዲሰጥ አሳስበዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።